ዛሬ ላይ ቆመን ነገን እንመለከታለን። አፍሪካ ነጻ የወጣች አህጉር ብቻ እንድትሆን ሳይሆን ህልማችን አንድነቷ፣ ህብረቷ የተጠናከረ አህጉር እንድትሆን ጭምር እንጂ። ይህንን የተናገሩት ቀዳማዊ ኃይለ ሥላሴ መዲናችን አዲስ አበባ ውስጥ የጥንቱ የአፍሪካ አንድነት ድርጅት ሲመሰረት እዚሁ አዲስ አበባ ውስጥ ከተናገሩት ንግግር አንዱ ነው። ጤና ይስጥልን ተመልካቾቻችን። አህጉራችን አፍሪካ የሰው ዘር መገኛ፣ የስልጣኔ መሰረት ናት። አብሮነትን፣ የራስን እድል በራስ የመወሰን ህልምን ይዞ ለአህጉራችን ማህበረሰብ ድምጽ የሆነው በ1955 ዓ.ም. የተቋቋመው የቀድሞ የአፍሪካ አንድነት ድርጅት 32ቱን የአህጉራችን አገሮች ይዞ ነበር የተመሰረተው። የአሁኑን የአፍሪካ ህብረት የተሰኘ ስያሜውን ይዞ 55 ሀገራትን ወክሎ በመዲናችን አዲስ አበባ ውስጥ በ200 ሚሊዮን ዶላር በቻይና መንግስት ድጋፍ የተገነባው አፍሪካውያንን አንድ እያደረገ ያለ ህብረትም ጭምር ነው። በዚህ የህብረቱ ቅጥር ግቢ ውስጥ ተገኝተን ታሪክን፣ እውነትንና የሀገራትን አብሮነትን ከተለያዩ አፍሪካ ሀገራት ለ35ኛው የመሪዎች ስብሰባ ከመጡ ተወካዮች ጋር ቆይታ እያደረግን የግቢውን ቅጥር ግቢ በወፍ በረር አብረን እንቃኛለን።
Great leaders of Africa, together with my
የቀድሞውን የአፍሪካን አንድነት ድርጅት የአሁኑን የአፍሪካ ህብረትን የመመስረት ምክንያት የአፍሪካ መሪዎች አብረው በአንድነት ተሰብስበው ለአህጉራቸው የነጻነት ድምጽ የሆኑበት ነው። በተጨማሪም የአህጉሪቱ ማህበረሰብ እርስ በርስ ያላቸውን ቁርኝት የሚያጠናክሩበት፣ ሀሳባቸውን የሚለዋወጡበትና አህጉራቸውን አብረው ለማሳደግ የሚጥሩበት ድርጅት ነው።
So their vision from our early fathers still lives on to this day.
አፍሪካ አንድነት ድርጅት በተቋቋመበት ጊዜ በ1955 ማለት ነው። አገራችን ውስጥ መሪዎች የተለያዩ የአፍሪካ ሀገራት መጥተው ስብሰባ በሚያካሂዱበት ውስጥ ከ ECA በተጨማሪ እዚቹ አፍሪካ ህብረት ውስጥ የሚገኙ ህንፃዎች አሉ። አሁን ላይ እነዚህ ህንፃዎች አገልግሎታቸው ተቀይሯል። ከጀርባዬ ያለው የአፍሪካ የበሽታ መከላከል ተራድኦ ድርጅት የሆነውን እዚህ ውስጥ የሚገኝ ሲሆን በስተቀኝ የሚገኘው ደግሞ እዚሁ የአፍሪካ ህብረት ዋናው የአፍሪካ ህብረት ተቋም ውስጥ ያሉ ሰራተኞች የተለያዩ የፋይናንስና ሌሎች ጉዳዮች የሚያከናውኑበት ህንፃ ሆኗል። አንደኛው ደግሞ በስተግራይ በኩል ያለው ትልቁ ህንፃ እሱ እድሳት ላይ እንዳለ ነው ያለው። ተመልካቾቻችን፣ አሁን የምገኝበት ህንፃ ከ2001 ጀምሮ እስከ 2011 ድረስ የተለያዩ ሚኒስተሮችና ጠቅላይ ሚኒስተሮች ስብሰባ ሲያካሂዱበት የነበረ ህንፃ ነው። ይህ ህንፃ አሁን ላይ ለቀዳማዊ እመቤቶችና ሌሎች ስብሰባዎች ሲኖሩ አገልግሎት ላይ እየዋለ ያለ ህንፃ ነው። በዚሁ ቅጥር ግቢ ውስጥ የሚገኘውና በጀርመን መንግስት ድጋፍ የተገነባው የአፍሪካ ሰላም አስከባሪ ተቋም ስያሜውን በጁሊየስ ኔሬሬ አድርጎ በ2008 ዓመተ ምህረት እዚሁ ቅጥር ግቢ ውስጥ የተገነባ ትልቅ ተቋም ነው። የአፍሪካ ሰላምና ጸጥታ አስከባሪ ያለበት ቢሮ ውስጥ ነው ያለሁት። እዚህ ውስጥ እንግዲህ እንደምንመለከተው አፍሪካን ሰላም ለማስከበር፣ የአፍሪካን አንድነት ለማጠናከር ሲሉ ብዙ መስዋዕትነት የከፈሉ ሰዎች አሉ። የእነሱ ስም ዝርዝር እዚህ ውስጥ ተጠቅሶ ነው የሚገኘው። እነሱም እንግዲህ ከተለያዩ አፍሪካ ሀገራት የተውጣጡ የሰላም አስከባሪዎች ናቸው።
My president, Felix Tshisekedi, who is Felix Tshisekedi?
አፍሪካ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ውክልናም አልነበራትም። ለዚህም የኔ ሀገር ፕሬዝዳንትን ጨምሮ አብዛኛው የአፍሪካ መሪ ውክልና ያስፈልገናል የሚል ጥያቄን አድርገዋል። አፍሪካም ተወካይ እንዲኖራት የተለያዩ ጥረቶችን እያደረገች ትገኛለች። ወደ አራት የሚጠጉ ተወካዮች እንዲኖሩን እየሰራን ነው። ይህ መልካም ጅማሮ ነው።
Four delegates for Africa, from Africa in UN Security Council. So it's a beginning.
የአፍሪካ አባት ተብሎ ከሚጠቀሱ መካከል ኳሜ ንክሩማ ናቸው። እሳቸውም በ1963 በፈረንጆቹ፣ በእኛ ደግሞ 1955 ዓመተ ምህረት አዲስ አበባ ውስጥ መጥተው ስብሰባ በሚያካሂዱበት ሰዓት አንድ ቃል ተናግረው ነበር። ይህም ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች የሚለውን ቃላቸውን ተቀብለው እዚህ የአፍሪካ ህብረት ቅጥር ግቢ ውስጥ እሳቸውም የአፍሪካ አባት ተብለው ስለሚጠቀሱ ከሐውልታቸው ፊት ለፊት የእሳቸውንም ቃል ተቀምጦ ነው የሚገኘው። ግቢው በጣም ሰፊ ነው፣ እጅግ በጣም ውብ ነው። ቀጥለን ደግሞ ሌሎች ውስጥ ያሉትን ጉዳዮች እየቃኘን ሌሎች ታሪኮችን እየዳሰስን ቆይታ እናደርጋለን።
የማንነት የእምነትን ማተብ ልክ አፍሪካዊነቴን ስቼዋለሁ ውያድሬ ስጀምር ማሰብ ብርድ አይሞቅም በጋ አይበርድም ማንነት ያው ነው አይለወጥም ኦላ።
በ2012 በቻይና መንግስት ድጋፍ ከተሰራው ህንፃ መካከል የመግቢያው በር ላይ ነው የሚገኘው። ውስጥ ያለው ነገር ምን ይመስላል ብዬ ለመቃኘት ስሞክር ከ1955 ዓመተ ምህረት ጀምሮ አፍሪካ ህብረትን ሲያገለግሉ የነበሩ መሪዎች በሰዓሊ አቶ ለማ ጉያ አማካኝነት በቆዳ እንደዚህ ተስለው እዚቹ የአፍሪካ ህብረት ቅጥር ግቢ አንደኛው የሆነው የመግቢያው በር አካባቢ የሚገኙ ፎቶግራፎች ናቸው እነዚህ። የኔልሰን ማንዴላ አዳራሽ ውስጥ ነው የምንገኘው። ይህ አዳራሽ በራሱ ታሪክ አለው። ኔልሰን ማንዴላና ኢትዮጵያም የራሳቸው የሆነ ታሪክ አላቸው። በተለይ ለደቡብ አፍሪካ ነጻነት ኢትዮጵያም የራሷን ድርሻ እንደተወጣች፣ በቅኝ ግዛት ያልተገዛች ሀገር እንደመሆኗ ለሌሎች የአፍሪካ ሀገራትም ለነጻነታቸው እንደቆመች ጭምር ነው በታሪክ የሚያስረዳን። እንግዲህ ከጀርባዬ ያለው የአፍሪካ ህብረት ላይ ያለው የአፍሪካን ካርታ ይዞ 54ቱንም የአፍሪካ ሀገራትን በአንድ ላይ ይዞ እነሱን ይወክላል ተብሎ የሚታሰበው አርማ ነው። ይህ አርማ እንግዲህ በዚቹ በኔልሰን ማንዴላ አዳራሽ ጀርባ ላይ ተከትቦ ነው የሚገኘው። በተጨማሪም አብዛኞቻቸው ለስብሰባ የሚመጡት መሪዎች እዚህ ቦታ ላይ ቆመው በክብር ፎቶ የሚነሱበትም ስፍራ ነው። አሁን የምገኘው በኔልሰን ማንዴላ አዳራሽ ውስጥ ነው የምገኘው። እንደምታዩት እጅግ በጣም ውብ ነው። እዚህ የተወከሉ ሀገራት ይሄ ህንፃ ከተሰራ ጀምሮ 10 ዓመታትን አስቆጥሯል። ሁሉም በአልፋቤታቸው ወይንም ደግሞ በቅደም ተከተላቸው የተቀመጡ ናቸው።
2063 is supposed to be a
2063 አጀንዳ ትልቋን አፍሪካ የመገንባት ህልም አለው። አብዛኛው የአፍሪካ ሀገራትን ብትመለከቺ የትምህርት ስርዓታችን ኋላ ቀር ነው። አብዛኛው ማህበረሰብ ያልተማረም ጭምር ነው። 2023 አጀንዳ የበለጸገች አፍሪካን ያለመና ወደ ተግባር የገባንበት ትልቅ ሀሳብ ነው።
We have a better Africa by 2063 than we've been before that.
This is for struggle for human rights, so for human being.
ፓን አፍሪካኒዝምና No More ለመብታችን ስንል የታገልንበት እንቅስቃሴ ነው። መሪዎች የሀገራቸውን ጥቅም ለሀገራቸው ለመዋል ሲሉ እውነቱን ተረድተን የምንደግፍበት ነው። ስለ አንድነታችን የራሳችንን ጉዳይ በራሳችን የምንወስንበትና ለነጻነታችን ድምፅ የምንሆንበት እንቅስቃሴ ነው።
All African people have to think about unity of Africa because this is important for us.
ተመልካቾቻችን፣ አሁን ያለሁበት ስፍራ ደግሞ media center ይባላል። ይሄኛውም አፍሪካ ህብረት ውስጥ የሚገኝ አንድ ነው። አብዛኛው ማለት በምንችልበት ሁኔታ አብዛኛው ከአፍሪካ ሀገራት የመጡ ጋዜጠኞች እንደ መሪዎቻችን ሁሉ በአንድነት በአንድ ስፍራ ላይ የሚገናኙበት ስፍራ ይህ አሁን ያለሁበት ስፍራ ነው።
ብዙ እውነት፣ ብዙ ታሪክ እና ብዙ እኛነት ያለበት ቅጥር ግቢ ነው። ይህ ቅጥር ግቢ እንግዲህ ከጀርባዬ በክብር ተቀምጦ የሚገኙትን ፎቶግራፎች ብንመለከት ከአፍሪካ አንድነት ምስረታ ጀምሮ እስካሁን አፍሪካ ህብረት ተብሎ እስከተጠቀሰው የአፍሪካ ህብረት ድርጅት ድረስ ያገለገሉ ብዙ ፕሬዝዳንቶች፣ ብዙ የሀገር መሪዎች እዚህ ከጀርባዬ በክብር ተቀምጠው ነው የሚገኙት። አብዛኛው መሪዎቻችን የአፍሪካ 54ቱንም ሀገራት ይወክላሉ ተብለው የሚታሰቡ መሪዎች ናቸው ከጀርባ ያሉ።
Great leaders in Africa.
የአፍሪካ አባት መሪዎች ነፃነቷን የተጎናጸፈች አፍሪካን ለመገንባት ብዙ መስዋዕትነት ከፍለዋል። ኢትዮጵያ ደግሞ በዚህ ነፃነት ውስጥ ቀድማ ትጠቀሳለች። የአፍሪካ ህብረት የአሁኑን ቅርጽ እንዲኖረውም የራሷን አስተዋጽኦ አበርክታለች። ከጀርባ ያሉትን ፎቶግራፎች ስመለከት ብዙ ትርጉም ይሰጠኛል። እንደ አንድ አፍሪካዊ ለነፃነታችን የከፈልነውን መስዋዕትነት፣ ከቅኝ ግዛት ለመላቀቅ የተደረጉ ብዙ ውጣ ውረዶችን እመለከታለሁ። ለምሳሌ ፕሬዚዳንት ሉሙምባን ፎቶ ሳይ አፍሪካ አንድ እንድትሆን የከፈለውን መስዋዕትነት፣ ቀዳማዊ ኃይለሥላሴን ስመለከት ኳሜ ንክሩማ ጋር በጥምረት የአፍሪካ አንድ እንድትሆን የታገሉትን ትግል ሁሌ ግርም ይለኛል። ኔልሰን ማንዴላን ስመለከት ኢትዮጵያ ለደቡብ አፍሪካ ነጻነት የአቅሟን የከፈለች ሀገር መሆኗን፣ እሱም በብዙ ስቃይ የሀገሩን ነጻነት ያረጋገጠ መሪ ነው። አብዛኛው የአፍሪካ ሀገራትም በአንድም ይሁን በሌላ የኢትዮጵያ ባለዕዳ ነው። እነዚህ መሪዎች ለእኔ የአፍሪካውያን ድምፅ ናቸው።
And this is the father of the Renaissance of Africa.
Our continent is not developed.
እዚህ ትልቅ ህንፃ ውስጥ ስንሰባሰብ ያላደገች አህጉራችንን እያሰብን፣ ከቀድሞ ስህተታችን እየተማማርን፣ ሰላሟ የተጠበቀ ያደገች አፍሪካን ለመገንባት በቻልነው መጠን ሁሉም የአህጉሪቷ ማህበረሰብ መንቀሳቀስ አለበት።
That way then we can make sure that we develop this country, this continent.
የተለያዩ የአፍሪካ ሀገራት እኔን ይወክለኛል፣ ባህሌን፣ ትውፊቴን ያስተዋውቅልኛል ብለው፣ እኔነቴን ይገልጽልኛል ብለው የሚያስቡትን ለአፍሪካ ህብረት በፎቶግራፍና በሌሎች ቁሳቁሶች እያደረጉ እዚህም በስጦታ መልክ ያበረከቱበት ነው። እነዚህም ከነዛ መካከል አንዱ ናቸው።
We have brotherly relations.
ሀገሬ ጊኒና ኢትዮጵያ መልካም ግንኙነት አላቸው። እናም ከኢትዮጵያ ጎን ቆመን የአፍሪካ ህብረትን ጉባኤ እንድታስተናግድ ጥረት አድርገናል። ኢትዮጵያ ለእኛ አፍሪካውያን የነጻነት ምልክት እንደመሆኗ ያደገችና ሰላሟ የተጠበቀ ሀገር እንድትሆን ሁሌም ምኞታችን ነው።
We hope they continue with their development agenda. We hope they remain peaceful and so that Africa together we can develop.
ተመልካቾቻችን፣ በአፍሪካ ህብረት ቅጥር ግቢ ውስጥ ከአመሰራረቱ ጀምሮ እስካሁን ድረስ ያለውን ነገር በወፍ በረር ለእናንተ ልናስቃኛችሁ ሞክረናል። ስለተከታተላችሁን ከልብ እናመሰግናለን። በእኛ በኩል ጨርሰናል። ጤና ይስጥልኝ።